ለአማራ ትግል የማይመጥኑ ሰዎችና አስተሳሰቦችን ቅድም ሁኔታ አንስቶታል፣ ወደፊት አምጥተናል። ያ አብን ሲመሰረት አማራዊ ሆኖ ሲያልቅ ሰፈራዊ ሆኖ ተበትኖ አማራ ሊበትን ጥረት ያደረገ አደረጃጀት ነው። ኪሳራ ነው። አማራውን በጣም አክስሮታል። አሁን የአብን ልጆች ገብተዋል። የፋኖን ትግል ከ militant ወደ political ወደ ሆነ አይነት color እየቀየሩት ነው። ልዩ ኃይሎች ናቸው የጀመሩት። ይሄ በዚህ ሁላችንም መስማማት አለብን። የአማራ militant ትግል የተጀመረው በአሳምነው ጽጌ ልዩ ኃይሎች ነው። አማራ አንገቱን ቀና ያደረገው እኔ we're indebted በዚህ ጉዳይ፣ okay። ወልቃይትን ያስመለሰው የአማራ ልዩ ኃይል ነው። ራያ ግራ ካሱን ነፍሱን ሰጥቶ ያስመለሰው፣ 600-700 ልዩ ኃይል አልቆ ያስመለሰው የአማራ ልዩ ኃይል ነው። ከሚሴ ላይ የሚመታንን ኃይል የደመሰሰው የአማራ ልዩ ኃይል ነው። Almost ሁሉንም የአማራን ችግሮች እስከ መተከል ያለውን ችግር የመጀመሪያ first responder ሆኖ የታገለልን እሱ ነው። ከዛ ውጪ እንደ አዲስ ብዙ ትግል አላየንም። So we're indebted። የአማራ ልዩ ኃይል ያሳምነው ጽጌ ልጆች ባለነጫጭር ጉቦቹ የአማራ ትግል ፋና ወጊ ናቸው። አሁን እንደውም ኮማንደር ጆሴፍ የሚባል፣ ዮሴፍ የሚባል ልጅ አለ። He was part of it አይደል? በቃ the real fighters of የአማራ struggle, these were the real fighters። በመሳሪያ ለሚመጣ በመሳሪያ፣ በእርሳስ ለሚመጣ በእርሳስ መመለስ የጀመሩት የአሳምነው ጽጌ ልጆች ናቸው። ማንም አይደለም። አሁን የአሁኑንም ትግል የጀመሩት እኛ ትጥቅ አንፈታም፣ ማንም የተታኮሰ የለም። አንድ ጋሽ አሰግድ ብቻ ነው ሲታኮስ የነበረው። ከዛ ውጭ ማንም የተታኮሰ አልነበረም። ወደ ጎንደርም ወደ ጎጃም ሁሉ ቦታ ምንም እንደውም late ነው አብዛኛው አይደል ትግል የነበረው። በዚህ ከትግራይ ጦርነት በኋላ ሸዋ ላይ ከሚሴ ያለው የኦሮሞ ኃይል ጥቃት እየሰነዘረ ስለነበር እናሰግድ ነው የሚዋጉት። ከዛ ውጪ ጎጃም was sleeping፣ ጎንደር was sleeping። እነ ምሬ እንቅስቃሴ ያደርጉ ነበር። But both areas ጎጃምና ጎንደር ለሽ ያለ እንቅልፍ ውስጥ ነበሩ። ብዙዎቹ አሁን የምናያቸው ጎጃም ጎንደር ታጋዮች later on ነው የገቡት። ማለት የዛሬ 11 ወር፣ 12 ወር፣ 14 ወር ምናምን። So ይሄን ትግል ግን ignite እንዲያደርግ፣ ትልቅ ቦታ እንዲደርስ፣ የምታስታውሱ ከሆነ ምሬ ተደራድሮ ትግሉ ይቆማል። አማራ ህዝባዊ ኮሚቴ በሚባል ድርጅት ጋር ሆኖ ተደራደሩ፣ ቆመ። ከዛ በኋላ ግን እንደ አዲስ የወለደው አንድ ወጣት ልጅ ወጥቶ ልዩ ኃይል አንፈታም አለ። I don't know በህይወት ይኑር አይኑር፣ የለም የሚባል ወሬ ሰምቻለሁ። ግን he's the guy፣ ስሙ ከደንብ ከፍ ብሎ መጠራት ያለበት ልጅ ነው። የአማራ ትግል ተወለደ እንደ አዲስ። ምን ሆኖ? Militant ሆኖ። ማንን መስሎ? አሳምነው ጽጌን። አሁን አሳምነው ጽጌን የበላው ኃይል ወይ ያስበላው ኃይል ተመልሶ ትግላችን ውስጥ ገባ። That's where our failure starts ማለት ነው። Okay፣ ያሳምነው ጽጌ ልጆች ናቸው፣ ምንም ሌላ አይደለም። So የአማራ ልዩ ኃይሎች እንዴት መሰላችሁ? Do you know about false gods? ስለ false god የምታውቁት ነገር አለ? False gods ማለት አማልክቶች ናቸው፣ ይቀረጻሉ፣ ጣዖቶች ናቸው እና አምላክ ናቸው ነው የሚባለው። False gods are the ምንድን ነው the replacements of real god። ያሳምነው ጽጌ replacement ነን ብለው የሚያስብ ኃይል አማራ ትግል ውስጥ ተወለደ። None of them are ግን አይደሉም ሁሉም። ያሳምነው ጽጌ መንፈስ ያላቸው ልዩ ኃይሎች ናቸው። እነዚህ ልዩ ኃይሎች የአማራን ታጋይ ወደ army ነት ሊቀይሩት ነው የመጡት። They were army by the way 60,000 ምናምን የሚሆኑ ናቸው እኮ፣ ቁጥራቸው በጣም ብዙ ናቸው። So ይሄ ኃይል መልሶ ወጣቱን አሰባስበው ያን army ያቸውን ሊያሳድጉ ነው። በጣም powerful ነበሩ። የሰንሰለት ይኖረዋል፣ ወታደራዊ ነው፣ disciplined ነው፣ የ military expertise አለው፣ አቅም አለው ምናምን፣ ታሪክ የሚቀይር፣ maybe ነገ የኢትዮጵያን ሰራዊት ሊመሰረት የሚችል ኃይል። ማንና ማን ተገናኙ ሜዳ ላይ? አብኖችና ወታደሮች ተገናኙ። አብኖች አሸነፉ፣ ወታደሮቹ ተባረሩ። Because ወታደሮቹ ምን አያውቁም? ፕሮፓጋንዳ አያውቁም። ወታደሮቹ ምን አያውቁም? ፖለቲካ አያውቁም። ወታደሮቹ የዲያስፖራ ዶላር አያውቁም። ስለዚህ አብኖቹ contact ስለነበራቸው አክቲቪስት አላቸው። አብኖቹ ታሪክ ወሬ እያወሩ famous ሆኑ።
እነዚህን አባረሯቸው፣ ብር አላቸው፣ እነዛን የብአዴን ተላላኪ ይለዋል። Really የብአዴን ተላላኪ አይደለም፣ ወታደር ተላላኪ ሊሆን አይችልም። Because የፓርቲ አባል ከሆንክ ወታደር ልትሆን ስለማትችል ማለት ነው።